አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በዛሬው ዕለት ለሚከበረው የቅዱሳን ዓመታዊ በዓል በሰላም አደረሳችሁ አደረሰን። ይህ በማህበረ ቅዱሳን ቴሌቪዥን ሲዘጋጅ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው ልዩ የሕፃናት መርሃ ግብራችን ነው። ልጆች፣ ዛሬም እንደተለመደው አባቶቻችን ያስተማሩንን፣ ወላጆች የመከሩንን እንዲሁም ከቅዱሳን መጻሕፍት አንብበን የተረዳናቸውን ልዩ ልዩ ዝግጅቶች አሰናድተናል። ከነዚህም መካከል የወረቀት ስራ፣ መዝሙር እንዲሁም ደግሞ አንድ እንግዳ ይዘንላችሁ ቀርበናል። ስለዚህም ልጆች እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ የዛሬ የመጀመሪያ ዝግጅታችን የሚሆነው መዝሙር ነው። መዝሙሩን አብረን እንዘምር።
አምላከ እስራኤል ታማኝ ጌታችን፣ ለእስራኤል ለሙሴ የሆንከው መድን፣ ፈርዖን ቢነሳ በትዕቢት ቢገን፣ ለእስራኤል አርበኛ መረጥከው ሙሴን። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። ሙሴ እንደታዘዘው አነሳ በትሩን፣ እጆቹን ዘርግቶ ገሰጸው ባህሩን፣ እንደ ግንብ ቆመ ባህረ ኤርትራ፣ በደረቁ አለፉ እስራኤል በተራ። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። ፈርዖን እንደገና ልቡ ተጸጽቶ ሲከታተላቸው ጦሩን አስከትሎ ይመራቸው ነበር ሚካኤል በፋና፣ ሌቱን በብርሃን ቀኑን በደመና። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል። አማላጅ ነው ሚካኤል ሚካኤል የአምላክ ባለሟል፣ ለእነ ሙሴ ለሕዝበ እስራኤል።
እሺ ልጆች፣ መዝሙሩ የተከታተላችሁትን ይመስል ነበር። መዝሙሩን ላቀረቡልን ለየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን መላከ ሰላም ሰንበት ትምህርት ቤት ሕጻናት እግዚአብሔር አምላክ ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። እንዲሁም ደግሞ ለእናንተ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ በቀጣይ ደግሞ አንድ እንግዳ ይዤላችሁ ቀርቤያለሁ። ከእንግዳችን ብዙ ቁም ነገርና ትምህርት እንደምታገኙ ተስፋ አደርጋለሁ። ወደ ዝግጅቱ። እሺ ልጆች፣ ቅድም እንደነገርኳችሁ አሁን ደግሞ እንግዳ ይዤላችሁ መጥቻለሁ። እንግዳችን ፈቃደኛ ሆነሽ ስለመጣሽ እግዚአብሔር ያክብርልን።
አሜን። እግዚአብሔር ያክብርልን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ፣ ለልጆች ራስሽን አስታውቂ።
ስሜ ዲዲያ ዘሪሁን ይባላል። የምማረው አዋሬ ቅርንጫፍ አቡነ ጎርጎርዮስ ትምህርት ቤት ሲሆን የአራተኛ ክፍል ተማሪ ነኝ።
እሺ፣ የቀን ውሎሽን ንገሪኝ እስኪ።
የቀን ውሎዬ ጠዋት ከእንቅልፌ ከተነሳው በኋላ ወደ መጸዳጃ ቤት እሄዳለሁ። ከዛም ፊቴንና እጆቼን በሳሙና በደንብ እታጠባለሁ። ከዛ በኋላ ጸሎት አረጋለሁ። ቁርሴን እበላለሁ። ከዛ ትምህርት ቤት እሄዳለሁ። ከትምህርት ቤትም 10 ሰዓት ላይ ወደ ቤት እመጣለሁ። ትምህርት ዩኒፎርሜን ከቀየርኩ በኋላ እጆቼን በሳሙና እታጠባለሁ። ከዛ በኋላ መክሰሴን እበላለሁ። ከዛ እቤት ስራ ካለኝ ስራ ቤተሰቦቼን አግዛለሁ፣ ስራ እሰራለሁ። ከዛ የቤት ስራ ከተሰጠኝ በእለቱ የቤት ስራዎቼን እሰራለሁ። ካልተሰጠኝ ደግሞ ጥናቴን አጠናለሁ። ከዛ ማታ ላይ ከቤተሰቦቼ ጋር ትንሽ እናወራለን። ከዛ ማታ ላይ ጸሎት አድርጌ እተኛለሁ።
አሁን የነገርሽኝ የትምህርት ቤት የቀን ውሎሽን ነው። ቅዳሜና እሁድስ ትምህርት ባይኖርሽ ቀን?
ቅዳሜና እሁድ ጠዋት ከእንቅልፌ እነሳለሁ። ከዛ ፊቴን እታጠባለሁ፣ ጥርሴን እቦርሻለሁ። ከዛ በኋላ ጸሎት አረጋለሁ። ከዛ ቁርሴን በልቼ ትንሽ አነባለሁ፣ አጠናለሁ። ከዛ በኋላ ትንሽ እጫወታለሁ።
እሺ።
ከዛ ከተጫወትኩ በኋላ ቤተክርስቲያን ሰንበት እሄዳለሁ። ከዛ ከተመለስኩ በኋላ ቤተሰቦቼን አግዛለሁ።
ሰንበት ትምህርት ቤት በመግባትሽ ምን ተጠቀምሽ?
ሰንበት ትምህርት ቤት በመግባቴ በመንፈሳዊ ትምህርት ውስጥ የማላውቃቸውን ነገሮች አውቃለሁ እና ብዙ መዝሙሮችን እማራለሁ እና ቤተክርስቲያንም አገለግላለሁ።
አሁን ሰንበት ትምህርት ቤት የማይማሩ ብዙ ልጆች አሉና ለእነሱ ምን ትመክሪያለሽ?
ለእነሱ የምመክረው ሰንበት ትምህርት ቤት ገብተው ቤተክርስቲያናቸውን እንዲያገለግሉ።
እሺ፣ ልጆች ምጽዋት መስጠት አለባቸው ወይስ የለባቸው?
አለባቸው ብዬ አስባለሁ።
አሁን የሚሰጡት ከየት አምጥተው ነው?
አንዳንዴ ቤተሰቦቻቸውን እየጠየቁ።
የጠየቁ እንጂ መስረቅ የለባቸውማ።
አዎ።
ጎበዝ። ለምንድን ነው ምጽዋት የሚሰጡት?
እግዚአብሔርን ለማመስገን።
እግዚአብሔርን ለማመስገን እና ሕጉንም ለመፈጸም። እሺ፣ ስታድጊ ምን መሆን ነው የምትፈልጊው?
ዶክተር እና አስተማሪ።
ሁለቱንም? እንዴ እንዴት አብሮ ይሄዳል?
ጠንክሬ በመማር ሁለቱን መስራት እችላለሁ።
እሺ፣ ለዛ ደግሞ ምን ዝግጅት እያደረግሽ ነው?
ትምህርቴን በአግባቡ እከታተላለሁ።
እሺ።
በአግባቡ የተማርኩትን አጠናለሁ።
እሺ።
ትምህርቴን በቃ አጠናለሁ።
በደንብ ታጠኛለሽ። እሺ፣ ከመደበኛ ትምህርትሽ ውጪ መጽሐፍ ማንበብ የጀመርሽው መቼ ነው?
በሕፃንነቴ።
በሕፃንነትሽ ነው? እሺ፣ ምን አይነት መጽሐፍ ነው የምታነቢው?
የተረት መጽሐፎችን አነባለሁ። ነገር ግን እነዚህ አባቴ የሚያነባቸውንም አያቸዋለሁ።
ታያቸዋለሽ?
አዎ።
እሺ፣ እስካሁን ስንት መጽሐፍ አንብበሻል?
በቁጥር አላውቀውም።
ግን ብዙ ነው? እሺ፣ ንባብ ደግሞ ለምን ይጠቅማል?
ንባብ የማናውቀውን ነገር እንድናውቅ እውቀታችንን ይጨምርልናል።
ባናነብ ምን ችግር አለው?
ባናነብ ደግሞ በቃ እውቀታችን አይጨምርም፣ እዛው ያለንበት ላይ ነው የምንሆነው። ባነበብን ቁጥር ግን እውቀታችን እየጨመረ ይሄዳል።
እየጨመረ ይሄዳል። እሺ፣ የነፍስ ምግቧ የእግዚአብሔር ቃል ነው እንደሚታወቀው፣ የስጋ ምግብ ደግሞ ምግብ ነው። የአእምሮስ?
የአእምሮ ምግብ መጽሐፍ።
መጽሐፍ ማንበብ የአእምሮ ምግብ ነው ማለት ነው። እሺ፣ እንድታነቢ የሚያግዝሽ ማን ነው?
የሚያግዘኝ አባቴና መምህሬ ሚስ ፍቅርተ አማርኛ አስተማሪ።
ታግዝሻለች? እሺ፣ በማንበብሽ ደግሞ ከሌሎች በምን ትለያለሽ?
በማንበቤ ብዙ ነገሮችን አውቃለሁ። አሁን ትምህርት ቤት ውስጥ እነሱ እኔ በፍጥነት ማንበብ እችላለሁ። ከነሱ ይልቅ፣ ከልጆች ይልቅ እኔ ማንበብ እችላለሁ ክፍል ውስጥ።
እሺ።
እና ሁልጊዜ እኔ አነባለሁ።
እሺ።
እና የንባብ ክህሎቴን እንዳዳብር ያደርገኛል።
መልካም። አሁን ደግሞ ሁሉንም መጽሐፍ አላነብም ብለሻል። የምታነቢያቸው መጽሐፍቶች ደግሞ የሚመርጥልሽ ማን ነው?
አባቴና እናቴ እንዳነባቸው የሚጠቅሙኝ መጽሐፎች ነው እየገዙ የሚያመጡልኝ።
እሺ፣ መልካም። የማያነብ ሰው ምን አይነት ህይወት ይኖረዋል?
የማያነብ ሰው ያው በዛው የማያነብ ሰው እውቀቱ ያነሰና ብዙም ስለማያውቅ ከሰዎች ጋር መግባባት አይችልም እና ደጉንና ክፉን መለየት ያቅተዋል።
እሺ፣ ካነበብሽው ደግሞ በጣም ጠቃሚ ነው የምትይው መልእክት ለልጆች አስተላልፊ።
እሺ፣ ካነበብኩት መጽሐፍ በጣም ጠቃሚ ነው ብዬ የማስበው ክፋት በራሳችን ላይ እንደሚደርስ፣ አሁን ዛሬ ክፉ የሰራ ነው ሌላ ቀን በራሳችን ላይ ይደርስብናል።
ይደርስብናል። ለዛ ከክፋት ሁሉ መራቅ አለብን ማለት ነው። ለቅድስት ቤተክርስቲያናችንና ለሀገራችን ምን ትመኛለሽ?
ሰላም።
ሰላም ትመኛለሽ። እሺ፣ በመጨረሻ ማመስገን የምትፈልጊውና ለልጆች ደግሞ እንዲያነቡ ምን ምክር ትመክሪያለሽ?
ማመስገን የምፈልገው አባቴን፣ ቤተሰቦቼን እና አስተማሪዎችን። የምመክረው እንዲያነቡና ብዙ እውቀት እንዲያገኙ።
ብዙ እውቀት እንዲያገኙ ማለት ነው። እሺ ልጆች፣ ቅድም ኢሊሊያ እንደነገረችኝ ግጥምና ተረት ይዛልን መጥታለች። አሁን ታቀርቢልናለሽ አይደለ? እሺ አቅርቢላቸው።
እሺ፣ የግጥሜ ርዕስ ቅራሪ ፍለጋ። የቅርብ ሩቅ ወዳጅ ዘመድ ጎረቤቱን ጠበል ጠርቻለሁ ሰዓት ባያከብሩም እንዳይቀሩ አውቃለሁ። ጠላ ጠጅ ሲቀዳ መሽቶ እስከሚነጋ ድግሱ ሲበላ ብስል ጥሬ ስጋ ክብር የማይወደው ጊዜን የዘነጋ በሳልስት ይመጣል ቅራሪ ፍለጋ።
እሺ ተረቱስ?
ተረቱ ደግሞ የንጉስ ፍርድ።
እሺ።
የንጉስ ፍርድ። ሁለት ሴቶች ነበሩ እና አንደኛዋ ክፉ ስትሆን ሁለት ልጆች አላት። አንደኛዋ ደግሞ ደግ ስትሆን አንድ ልጅ አላት። ከዛ የደጓ ልጅ በጣም ታዛዥ ነበር እና ክፉዋ ጠራችውና መጥረቢያና እንጨት አምጥተህ እንጨቱ ላይ እግርህን አስቀምጥልኝ አለችው። ከዛ እሱም በጣም ታዛዥ ስለነበር እሺ ብሎ መጥረቢያና እንጨት ይዞ እግሩን በእንጨት ላይ አስቀመጠላት። ክፉዋም ሴትዮ ከዛ እግሩን ቆረጠችውና ስትቆርጠው ደጓ ሴትዮ መታ የልጇ እግሮች እንደተቆረጡ አየች። ከዛ ልጇም ስለሞተ የልጇን እግሮች ጠቅልላ ወደ ንጉሱ ሄደች። ከዛ ንጉሱም እሺ ለዚህ እክስሻለሁ፣ ግን ለትንሽ ጊዜዎች ፈተና አለሽ። ከዛ ፈተናው እንደዚህ አላት፣ አረሙን ትተሽ አበባውን ንቀይ አላት። እሷ ግን በተቃራኒው አበባውን ትታ አረሙን ነቀለች። ከዛ በኋላ እሱም ከብቶች ከሚጠጡት ውሃ ለእኔ አምጪልኝ፣ አንቺ ግን ንጹህ ውሃ ቀድተሽ ለራስሽ ጠጪ አላት። እሷ ግን ንጹህን ውሃ ቀድታ ለንጉሱ ሰጠችና ከብቶች ከሚጠጡት ለራሷ ጠጣች። ከዛ በኋላ ከእንደገና ቡና አፊ፣ አቦሉን ለራስሽ ጠጪና ቶናውን ለእኔ ስጭኝ አላት። እሷም ቶናውን ለራሷ ጠጥታ አቦሉን ለሱ ሰጠችው። ከዛ በኋላ አንድ ዋንጫ ሰጣትና ይህንን ዋንጫ እቤትሽ ሳትደርሺ እንዳትከፍቺው፣ በመንገድ ላይም እማ እማ የሚል ድምጽ ከሰማሽ ወዬ በይ አላት። ከዛ እሷም እየሄደች እያለ በመንገዷ ላይ እማ እማ የሚል ድምጽ ሰማች። እሷም ጸጥ ብላ ሄደች። ከዛ ቤቷም ስትደርስ ጽዋውን ዋንጫውን ስትከፍተው የአንድ ልጇ ካሳ የሚሆን ሁለት ልጆች አገኘች። ክፉዋም ሴት እንደዚህ እኔስ ለምን ሁለት ልጅ ካለኝ የሁለቱንም እግሮች ቆርጬ ቆርጬ ሌሎች ልጆች ይኖሩኛል አለችና የሁለቱንም ልጆቿን እግር ቆረጠችው። ከዛ በኋላ እሷም እግሮቹን ይዛ ሄደችና ንጉሱ ጋር የልጆቼን እግር ቆረጡብኝ አለች። ከዛ በኋላ ንጉሱም እሺ ፈትንሻለሁ አላት። እሷም እንደዛ ሲላት አረሙን ትተሽ አበባውን ንቀይ ሲላት እሷም አበባውን ነቅላ አረሙን ተወችው። ከዛ ከከብቶች ከሚጠጡት ለእኔ ስጭኝና ንጹሕን ውሃ ለራስሽ ጠጪ ሲላት ንጹሕን ውሃ ለራሷ ጠጥታ የከብቶች የሚጠጡትን ለሱ ሰጠችው። ከዛ ቡና አፊና አቦሉን ለራስሽ ጠጥተሽ ቶናውን ለእኔ ስጭኝ ሲላት እሷም እሺ ብላ አቦሉን ለራሷ ጠጥታ ቶናውን ለሱ ሰጠችው። ከዛ በኋላ ለእሷም ዋንጫ ሰጣትና በመንገድ ላይ እማ እማ የሚል ድምጽ ስትሰሚ ወዬ በይ አላት። ከዛ እሷም በመንገዷ ላይ እማ እማ የሚል ድምጽ ስትሰማ ወዬ ስትል ልጅቷ መጣችና ያንን ዋንጫ ሰበረችው። ከዛ በኋላ የሁለቱ ልጆቿ ፋንታ ነብርና አንበሳ መጥተው በሏት። ክፋት ስለዚህ ከዚህ ተረት የምንማረው ክፋት በራሳችን ላይ እንደሚደርስና ክፋት ከየትም እንደማያደርስ፣ ደግነት ጥሩ እንደሆነ።
እሺ ሊዲያ፣ ቃለ ሕይወት ያሰማልን። እሺ ልጆች፣ ከእህታችን ሊዲያ ጋር የነበረን ቆይታ ይህን ይመስል ነበር። ከዝግጅቱ ብዙ ቁም ነገርና ትምህርት እንደተማራችሁም ተስፋ እናደርጋለን። በድጋሚ እዚህ ድረስ ፈቃደኛ ሆነሽ ስለመጣሽ እናመሰግናለን።
እኔም አመሰግናለሁ።